በሀገራት ግንባታ ሂደት ውስጥ ዛሬ ላይ ዓለም የደረሰችበትን የእድገት ደረጃና ለዚህም የታለፈባቸውን ሂደቶች በመመዘን እውቀትና የአሰራር ጥበቦችን በራስ እውቀቶች ቀርጾ መተግበሩ ተገቢው አሰራር ነው። በዚህ መሰረት ኢትዮጵያን ወደ ታለመው የብልጽግና ጎዳና ለማሻገር በስራ ትጋታቸው መበልጸግ የቻሉ የዓለም ሀገራት ተሞክሮ በኢትዮጵያዊ እውቀትና ብልሃቶች ተቀርጸው ሲተገበሩና ተጨባጭ ውጤቶችን ሲያስገኙ ማየት ተችሏል። በሀገሪቱ የተለያዩ አካባቢዎች ተገንብተው ሰፊ ቁጥር ላላቸው ዜጎች የስራ ዕድል ከመፍጠር አልፈው ለውጭ ንግድ የሚቀርቡ ምርቶችን ማምረትና ዘመናዊ እውቀቶችንና ቴክኖሎጂዎችን ለኢትዮጵያ ማስተዋወቅ የቻሉት የኢንዱስትሪ ፓርኮች ውጤት ለዚህ አይነቶቹ ክንውኖች ማሳያ ከሆኑት መካከል ነው።
በሀገራችን በተለይ በሁለተኛው GTP ውስጥ ኢንዱስትሪ ፓርኮችን የመገንባት እንቅስቃሴዎች ነበሩ። ብዙ ኢንዱስትሪ ፓርኮችም ገንብተናል። ስራ እድል ፈጥረውም ወደ ስራ የገቡም አሉ። በሁለተኛው እይታ ከአጠቃላይ ኢንዱስትሪ ፓርኮች ግንባታ በበለጠ በተለይ የተቀናጁ የግብርና ኢንዱስትሪ ፓርኮች እንዲገነቡ ጥናቶች ተደርገው እነዚህ የግብርና ተኮር ኢንዱስትሪ ፓርኮች በአራት ክልሎች ተጀምረዋል። ከዛም ውስጥ አንዱ የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ነው።
በኦሮሚያ ክልላዊ መንግስት ከፍተኛ ትኩረትና ክትትል የግንባታ ስራው ተጠናቆ በተለያዩ የስራ ዘርፎች ላይ ሕግና ደንቦችን አክብረው ለመስራት የሚሹትን የሀገር ውስጥና የውጭ ሀገራት ባለሀብቶችን በመቀበል ላይ ያለው የቡልቡላ የተቀናጀ ኢንዱስትሪ ፓርክ የዘርፉን ዝማኔና የአብሮ ማደግ ብሂልን የሰነቀ ማዕከል ሆኖ ይታያል። ቡልቡላ የተቀናጀ የኢንዱስትሪ ፓርክ እንደ ሌሎቹ የሀገሪቱ ኢንዱስትሪ ፓርኮች ሁሉ ኢትዮጵያ ለውጭ ገበያ የምታቀርባቸውን የግብርና ምርቶች ግብዓት በመጨመር ለሀገር ውስጥ ፍጆታና ለውጭ ገበያ የማቅረብ ዓላማን ሰንቆ ለትግበራ የተጸነሰ ራዕይ ያለው እሳቤ ነው።
ኢንዱስትሪ ፓርኮችን የምንፈልግበት ዋናው ምክንያት አገር ውስጥ ላሉን ምርቶች እንደ ግብአት ተጠቅመው ከውጭ የምናስገባቸውን process የሆኑ የምግብ ሸቀጦችን አገር ውስጥ ማምረት እንዲሁም ደግሞ ተፈላጊ የሆኑትን ምርቶችም እሴት ጨምረን ወደ ውጭ ለመላክ እንዲረዳን ነው።
የቡልቡላ የኢንዱስትሪ ፓርክ ትልቁ ዓላማ አርሶ አደሩና አርብቶ አደሩ ማዕከል ባደረገ መልኩ በአሁኑ ጊዜ እንግዲህ ወደ ውጭ ሀገር ከምንልካቸው ወይም ኤክስፖርት የምናደርጋቸው ምርቶች ወደ 80% የሚጠጋው የግብርና ውጤቶች ናቸው። እነዚህ ከሞላ ጎደል process ሳይደረጉ በመጀመሪያ ደረጃ ከብቱም የቁም ከብት፣ ቡናውንም በጥሬ፣ ሰሊጡንም ሌላውንም እንደዛ እየላክን አሁን ያለን እንደ ሀገር። ስለዚህ ይሄ ነገር እንዲለወጥ
ድሮ ያመረተውን ቀጥታ ይሸጣል፣ በርካሽ ይሸጣል። ለምሳሌ ቡናን ብንወስድ ከ110% ያህል ነው ገበሬው የሚያገኘው። አሁን ግን በዚሁ አዘጋጅቶ ቆልቶ ፈጭቶ አሽጎ ሲሸጥ በውጭ የሚሸጥበትን ዋጋ ያገኛል ማለት ነው ቀጥታ። So ጥቅሙ ግልጽ ነው።
ለምሳሌ የቅባት እህሎችን መውሰድ ይቻላል። ይቺ ሀገር ትልቅ ቅባት እህሎችን ነው ወደ ውጭ የምትልከው ጥሬውን። እዚህ ሀገር ውስጥ ያለውን የዘይት እጥረት ደግሞ ማየት ይቻላል። እኛ የላክነው የቅባት እህል ውጭ ሄደው process ተደርጎ በጣም በከፍተኛ ዋጋ ዶላር ከፍለን እንደገና እናስገባለን። ስለዚህ የተቀናጀ የአግሮ ኢንዱስትሪ ፓርኮች እሳቤ የእነዚህን የግብርና ምርቶች ከማቀነባበር አንጻር import የመተካት ወደ ውጭ መላክ እሳቤ ተደርገው ነው የተጀመሩና ትልቁና ዋናው ጠቀሜታቸው ግብርናን ከማዘመን አንጻር የኋላ ትስስር backward linkage ኖሯቸው አገራችን ውስጥ የሚመረቱትን ግብአቶች የግብርና ምርቶችን ግብአት አድርገው እሴት እንዲጨምሩ ታሳቢ አድርገው የተጀመሩ ናቸው።
Farm to factory ነው የሚሉት። እንደዚህ አይነት አደረጃጀት ሲኖር ፈረንጆቹ አርሶ አደሮቻችን የሚያመርቱት ማን ምን ያክል በስንት ዋጋ እንደሚገዛቸው አስቀድሞ ያወቁ እንደሆን ለአርሶ አደሩን ያነሳሳል ነው።
ባለሀብቶቹ ወይም ባለፋብሪካዎቹም ጥሬ እቃዎቻቸውን ከየት በምን ያህል መቼ ሊያገኙ እንደሚችል እርግጠኛ በሚሆኑበት ጊዜ ፋብሪካዎቻቸውን በስፋት ሊገነቡና ምርቶቻቸውን ሊያካሂዱ የሚችሉበት ነው።
በግብርናው ዘርፍ ላይ በተከታታይነት በተከናወነው ስራ የተገኘውን ውጤት ተከትሎም ቡልቡላ የተቀናጀ የኢንዱስትሪ ፓርክን ለመገንባት የተመረጠው ስፍራም በምርት ግብዓትም ሆነ በገበያ አማራጭ ሰፊ እድሎች ያሉበት ነው።
ቡልቡላ ያለበት በሁለት ትላልቅ መንገዶች መካከል ነው ያለው። አሁን ያለው ከሞጆ ወደ ሻሸመኔ ሐዋሳ በሚወስዱ መንገድና አዲሱ ከሞጆ ሐዋሳ እያለቀ ያለው የተጠናቀቀ ያለው የ express highway በዚህ ሁለቱ መካከል ነው ያለው። ሁለቱንም መንገድ ፓርኩ ሁለቱንም መንገድ ሊጠቀም የሚችልበት፣ በመንገድ መሰረተ ልማት ከሞጆ ደረቅ ወደብ ቅርብ መሆኑ፣ ከማዕከል ቅርብ መሆኑ፣ በሌላ መልኩ ደግሞ ከአርሶ አደሩና ከአርብቶ አደሩም ቅርብ መሆኑ፣ በ Rift Valley ውስጥ በዛ በ Rift Valley ውስጥ በመኖሩና Rift Valley ደግሞ ዛሬ እንደ ድሮ ሳይሆን በመስኖ እየለማ ትልቅ የልማት ኮሪደር ከመሆኑ አንጻር ለባለ ሀብቱ ምቹነቱ የማያጠያይቅ ነው።
ኢንዱስትሪ ማለት ቀጣይነት ያለው የምርት ግብዓት ይፈልጋል። ዛሬ አግኝቶ ነገ የሚጠፋ ሳይሆን በቀጣይነት በብዛት በጥራት የሚመረት ግብዓቶችን ይፈልጋል። የቡልቡላን አግሮ ኢንዱስትሪ ፓርክ እሳቤም ስንወስድ አንድ በተለይ ሁለቱ አርሲዎችን፣ ሁለቱ የባሌ ዞኖች፣ ምስራቅ ሸዋ እና በተለይ ደግሞ ከእንስሳት ሀብት አንጻር ከደቡብ ኦሮሚያ የሚመጡትን ምርቶች የማቀነባበርን ታሳቢ አድርጎ የተሰራ ፓርክ ነው።
ገጠር በሚባል ቦታ ላይ ነው እየተገነባ ያለው። ማዕከል በመሆንበት የምን ማዕከል ለአርሶ አደሮች ማዕከል ሆኖ አካባቢውንም ይዞ ወደ ከተማነትና ወደ ልማት ማዕከል እንዲሆን ታስቦበት ሌሎቹ ከተማ ውስጥ ሲገነቡ ይሄ እዛ ሆኖ እንትን መፈጠሩ ከሌሎቹ ልዩ የሚያደርገው አንዱ ይሄ ነው። From farm to factory፣ ከአርሶ አደሩ ማሳ ወደ ፋብሪካ የሚለው ሁለተኛ ትልቁ ልዩ የሚያደርገው ነው።
የቡልቡላን አግሮ ኢንዱስትሪ ለየት የሚያደርገው ምንድን ነው? አንድ አግሮ ኢንዱስትሪ አይደለም፣ integrated የተቀናጀ ነው የሚባለው። ስለዚህ በዚህ ውስጥ ምን አለ? ለምሳሌ በእህል ምርት ላይ ተመስርቶ ፓስታ ምናምን የመሳሰሉትን የሚያመስላል። በዶሮ፣ የበግ፣ የፍየል፣ የከብት፣ የአትክልት፣ ፍራፍሬ ይህን ሁሉ የያዘ ስለሆነ አንድ ላይ በማቀናጀት የ common facility ወይም በጋራ የሚጠቀሙበትን ነገር በቀላሉ መፍጠር ይቻላል። ይሄ ነው ዋናው ልዩ የሚያደርገው፣ የተቀናጀ ነው።
ከአርሶ አደሩ ጋር በመወያየት ሰፋፊ ምክክሮችን በማድረግ ተገቢውን የካሳ ክፍያዎች ከመፈጸም ጀምሮ ለአካባቢው ማህበረሰብ የስራ ዕድሎችን ለመፍጠር ያለሙ እቅዶች መተግበር ጀመሩ። የግንባታው ሂደትም ሀገራዊ የእውቀት እጆች በሀገራቸው የግንባታ ሂደት ላይ አሻራቸውን በማኖር በባለቤትነት እንዲሳተፉ ብሎም የአካባቢው ማህበረሰብ አባላትም ተግቶ በመስራት የመለወጥ የማደግ ዕድል እንዲያገኙ ያገዙ ስራዎች ተከናወኑ።
እንደተለመደው በሀገራችን ለአንድ ልማት ሲባል ተነሺዎች ይነሳሉ። የከተማ ሊሆኑ ይችላሉ፣ የገጠር አርብቶ አደሮች ሊሆኑ ሊነሱ ይችላሉ። ሲነሱ የነበረበት ሁኔታ የራሱን ጠንካራ ደካማ ጎን ከዚህ ቀደም የነበር ነው። እዚህ ጋር በምንመጣበት ጊዜ ግን ተነሺዎች በቂ ውይይት ተደርጎበታል። በቂ ካሳ ተከፍለዋል። ስምምነት ላይ ተደርሶ ነው ከዚህ ከቡልቡላም ሆነ ከስድስቱ ለዚህ ከሚመገቡ mini ፓርኮች ወይም ትናንሽ ፓርኮች ተነሺዎች የተነሱበትና የተስተናገዱበት በዚህ መልኩ ነው።
ቅሬታ እንዳያመጣ ተደርጎ ማድረግ የሚቻለውን በሙሉ ኮርፖሬሽኑ አድርጎ የልማት ተነሺዎችን ለማንሳት ሞክሯል። ከዛም በተጨማሪ ደግሞ በዛ ብቻ life ኣቸውን ወይ ደግሞ ኑሯቸውን ማስቀጠል ይችላሉ ብሎ ኮርፖሬሽናችን አያምንም። So ምንድን ነው ማድረግ ያለበት? በኮንስትራክሽኑም ውስጥ ቀጥሎ ፓርኩ በ full አቅሙ ወይ ደግሞ በሙሉ አቅሙ ወደ ኦፕሬሽን ስራ ስገባ ከዚህ ላይ የተነሱት ልጆቻቸውም የተማሩትም ሌሎቹም ደግሞ በሚችሉት የስራ መስክ ላይ እንዲሰማሩ እድል እንዲሰጣቸው።
ገና ከጅምሩ የኦሮሚያ ክልላዊ መንግስት ያስቀመጠው አቅጣጫ አንድ ይሄ ግንባታው በአገር ውስጥ አቅም እንዲሰራ እና በዚህ ውስጥም ሰፊ የስራ እድል እንዲፈጠር የተደረገበት ሁኔታ አለ። ከዛ አንጻር ለምሳሌ ኮንስትራክሽኑን ወላቡ ኮንስትራክሽን በዚኛው ክልል የተቋቋመ የልማት ድርጅት ነው። በጣም በአጭር ጊዜ ውስጥ ወስደው በሚፈለገው ጥራት ስራውን የመስራት ሁኔታ ነው ያለው። በዛ ውስጥ በጣም ብዙ አዳዲስ መሀንዲሶች ባለሙያዎቻችን ገብተው ስራ እድል ያገኙበት ሁኔታ አለ።
በግንባታው ወቅት የስራ እድል እንዲያገኙ በስፋት ተደርጓል። አሁን በፓርኩ አካባቢ በሚደረጉ እንቅስቃሴዎችም የልማት እንቅስቃሴዎችም እነሱ አሉበት። ትልቁ ደግሞ ፓርክ ውስጥ ባለሀብቶች በስፋት ገብተው የሚሰሩበት ጊዜም የመጀመሪያ እድል ለእነዚህ ይሰጣል፣ ለተነሺዎች እና ለተነሺዎች ልጆች ይሰጣል። በዚህ ሂደት ውስጥም ተነሺዎች ከዚህ ቀደም አርሶ አደር ነበሩ አብዛኛዎቹ። አሁን ወደ ፋብሪካና ወደ ከተሜነት ነው የተመጣ ያለው።
ብዙ ባለሙያዎችን ፈጥረናል። ከግንበኛ፣ ከአናጺ፣ ከቧንቧ ሰራተኛ፣ ከ electrician ጀምሮ ያሉትን ብዙ ልጆችን ነው ብቁ ያደረግናቸው። ስለዚህ እየሰራንም እያሰለጠንም ነው እየሰራን የነበረው። ስለዚህ ተሳክቶልናል፣ እንደ አዲስ company ተሳክቶልናል ማለት ይቻላል።
ድርጅቱ ስራውን ሲጀምር እዚህ አካባቢ ላይ ይህን ያህል የባለሙያ አልነበረም። በአካባቢ ላይ ጥቃቅን ስራ ላይ የተሰማሩ ነበሩ። በሶስት ደረጃ ነው ተከፍሎ ስራው ወደ ስራ የተገባ። አንደኛ ከፍተኛ ሙያ ያላቸው ሰዎች፣ መካከለኛና የቀን ሰራተኛ በሚል ነው የተጀመረው። ከፍተኛ ስራ ልምድ ያላቸውን ድርጅት ይዞ ቢመጣም በሁለተኛ ደረጃ የመካከለኛ ችሎታ አላቸው የሚባሉት እንዲወጡና እንዲቀላቀሉ ለማድረግ ብዙ ስራ ተሰርቷል። እነዚህ ባለሙያ በዚህ ሶስት ደረጃ ያሉትን ከታች ጀምሮ እስከ ላይኛ ድረስ ሁሉም ልምድ አግኝተው በቀሰሙ ልምድ መሰረት በአሁኑ ሰዓት ስራ ተጠናቆ ሲሄድ አብሮ ወደ ሌላ ድርጅት የተንቀሳቀሱም አሉ። እዚህ አካባቢ ላይ በትላልቅ ከተማና ትናንሽ ከተማ ላይ ተሰማርቶ ብዙ ልምድ የቀሰሙ ልጆች አፍርቷል።
እንደ አዲስ company ወላቡ የተሳካለት company ነው ማለት ይቻላል። ምክንያቱም ከታለመለት አኳያ ትልቅ የስራ እድል መፍጠር ነው ለወጣቶች፣ በተለይ ከጥቃቅንና አነስተኛ ጋር በቅርበት ነው የምንሰራ። ከ300 በላይ ጥቃቅንና አነስተኛ አደራጅተን ነው አብረን የሰራነው። እንዲሁም ሌሎች ትላልቅ ኮንትራክተሮችንም ከ GC 1 እስከ GC 8 ያሉትንም በማሳተፍ ይህን ስራ በጊዜ ተሰርቶ እንዲጠናቀቅ የራሳቸውን ድርሻ ፈጥሯል።
መሬት ነበረኝ፣ ካሳ ተከፍሎኝ ነው የተነሳሁት። ከዛ በመነሳታችን ከአካባቢ ተጠቃሚ እንድንሆን የኢንዱስትሪ ፓርክ ግብዓቶችን እንድናቀርብ በማህበር ተደራጅተን ነው ስንሰራ የነበረው። ድርጅቱ ተሰርቶ ወደ መጠናቀቅ እስከሚደርስ ድረስ ግብዓቶችን እናቀርብ ነው። አሸዋ፣ ጠጠር፣ እንጨት፣ ቀይ አፈርና ኮቢቼ የመሳሰሉትን ለዚህ ግብዓት የሚሆኑ የሀገር ውስጥ ምርቶችን እያቀረብን ተደራጅተን ስንሰራ ቆይተናል።
በማህበር ተደራጅተን የኮንስትራክሽን እቃ ስናቀርብ የነበር ነው። አንድ እንደ ጠጠር ያለው አጠና፣ ድንጋይ፣ አሸዋ ስናቀርብ የነበረው ከዚህ ላይ ባገኘነው ጥቅም የራሳችን ኑሮ መልሰን ቤትን መሰለ መሬትን መሰለ ነገር ገዝተን የራሳችን ኑሮ ማሻሻል ችለናል።
ኢንዱስትሪ ፓርክ በጣም የሚያመሰግነው ድርጅት ነው፣ የሚፈልገውም ድርጅት ነው። መቼም እኔ በጣም ተደስቼበታለሁ። እኔ በሰራሁት ስራ ጥቅም አግኝቻለሁ። ባደረግኩት ስራ ጥቅም አግኝቻለሁ። አስገብቻለሁ። ማህበሩም ደግፎኛል፣ ኢንዱስትሪ ፓርክም ደግፎኛል። ባለበት ቦታም ሄጄ እየሰራሁኝ ነው። ግንድ አስገባለሁኝ፣ አጠና አስገባለሁኝ። እኔ በጣም አጠና ነው የሚያስገባ በየቦታ አጠና ዞሬ በማስገባት ተለውጫለሁ።
በአሁኑ ጊዜ ድርጅት ከመጣ ጀምሮ ስራውን አግኝቼ ራሴንም ቤተሰቦንም አሻሽዬ እየኖርኩ ነኝ። አንድ ሶስት ቤት የምትባይክ እንትን ቤርግ ማለት ነው ሰርቻለሁ። እዚህ ከገባ በኋላ ያችን ብር እያጠራቀምኩ እንደ ቁም እንደ ቁም እየጣልኩ ያችን ብር ሰብስቤ አንድ ቤት ሰርቻለሁ። ኑሮዬን አሻሽዬ እየኖርኩ ነኝ።
ተጠቃሚ ነን፣ በደንብ ተጠቃሚ ነን። ልጆቻችን መጀመሪያ ስራ አይችሉም ነበር። ስራውም ለመዱ። ያው ስራውም እየሰሩ ደሞዛቸውን እየወሰዱ ያው ሰው ልጃ ሴቶችም በሆኑ ማንኛውም ስራ አስለምድናል፣ ስራ ለምድናል።
ስራ ለምደናል፣ እየሰራንበት ነው።
Sustainable የሆነ life ኣቸውን ለማስቀጠል ስራ ውስጥ ገብቶ እንዲጠቀሙ እናደርጋለን ብለን እናስባለን። ወደፊት ግን ትልቁ ማህበረሰቡ ይጠቀማል ብለን የምናስበው ፓርኩ በ full አቅሙ ወደ ስራ ሲገባ እዚህ አካባቢ የሚሰሩ ስራዎች ምርቱን አምጥቶ process ማድረግ ብቻ አይደለም፣ ማአት ስራዎች፣ ብዙ ስራዎች እዚህ ውስጥ ይፈጠራሉ። ስለዚህ እዛ ስራ ውስጥ እዚህ አካባቢ ያለው ማህበረሰብ ተጠቃሚ ይሆናል።
ይህ ፓርክ ስራውን ከጀመረ እንግዲህ ሰፊ እድል አለን። እንደ አካባቢ ህዝብም እንደ ኦሮሚያም ደግሞ ሰፊ እድል አለን ብዬ እገምታለሁ። ለምን ብትል አካባቢ ያለው የእርሻ ግብዓቶችን በቀላሉ ጥሩ ገበያ አመቻችቶልን መንግስት እዚህ ጋር ማግኘት እንችላለን ብዬ እገምታለሁ።
ይሄ ፓርክ አሁን ወደ ስራ ሲገባ ያንን አካባቢ በአጠቃላይ የሚቀይር ሁኔታ ነው የሚሆነው። ያ አካባቢ ወደ ከተማነት ይቀየራል። በጣም ብዙ ቁጥር ያለው ሰው ነው ወደዛ ለስራ የሚመጣውና ከዛ አንጻር already ያ አካባቢ የከተማ ፕላን ኢንስቲትዩት፣ የኦሮሚያ ከተማ ፕላን ኢንስቲትዩት የራሱ ፕላን እንዲኖረው ጥናቱ ተጠናቋል። በዛ ጥናት መሰረት እዛ አካባቢ ለሚመጣው የሰው ኃይል ተጨማሪ ግንባታዎች ያስፈልጉናል። መኖሪያ ቤቶች ያስፈልጋሉ። አገልግሎት ሰጪ ተቋማት ያስፈልጋሉ። ፓርኩ ውስጥ ካሉት ውጭ ማለት ነው። ስለዚህ ይህንን አካባቢ ያለውን ማህበረሰብ በማወያየት በየስራው ስፋት ኢንዱስትሪው እያደገ ሲሄድ ከዛ ጋር የሚመጥን ስራ ዙሪያ ባሉ ከተሞች ቡልቡላን ጨምሮ አዳሚ ቱሉን ጨምሮ መሰራት እንዳለበት እዚህ መሰረተ ልማት ላይ የሚሰራው ንዑስ ኮሚቴ ይህንን እንዲያስተባብር አቅጣጫ ተቀምጦ ነው እየተሰራ ያለው።
በዚህ መልኩ የረጅም ጊዜ ዘላቂ ሀገራዊ ጥቅምና አዋጭነት ላይ ያተኮረ የአዋጭነት ጥናቶች ከተደረጉ በኋላም የለውጥ ሀሳብ የወለደውን ይህን ፓርክ እውን የማድረጉ ስራ ተከናወነ።
ቡልቡላ ኢንዱስትሪ ፓርክ ስራዎቹ በጣም ብዙ ባለድርሻ አካላትን የሚያሳትፍ ስራ ነው ያለው። ለምሳሌ እንደ ኦሮሚያ የምመራው የ steering ኮሚቴ አለ። በዛ ስር የመሰረተ ልማት ግንባታ ጉዳዮችን የሚከታተል ንዑስ ኮሚቴ አለን። የእውቀትና ክህሎትን በተመለከተ እዛ ላይ ያው ብዙ ሰራተኛ ይፈልጋል። ፓርክ ሲጀመር ብዙ ስራ እድል ይፈጥራል። ያንን ካሁኑ ማሰብ ስላለብን እዛ ላይ የሚሰራ አለ። ሶስተኛው ወደዚህ የሚገባና የሚወጣው ምርቶችን value chain ላይ ግብአቶች አቅርቦትና ሰንሰለቱን ከማየት አንጻር የሚሰራ ስራ ይኖራል።
በዛ አካባቢ ለምሳሌ ስንዴ ይመረታል። So ስንዴውን ከመሸጥ ዳቦ፣ ፓስታ፣ ብስኩት ሰርቶ ይሸጣል ማለት ነው። So ይሄ ዶሮ፣ በግ ምንም ቢባል በህይወት እንዳሉ ከመሸጥ process አድርጎ አሽጎ ይሸጣል ማለት። ስለዚህ ይሄ ያው አንዱ አካባቢው ላይ ስራ ይፈጥራል። ፋብሪካው አንዴ ሰርቶ አንዴ ስለማይቆም በዝናብ ላይ ብቻ ሳይሆን በ irrigation በመስኖ ላይ ተመስርቶ በተከታታይ ማምረት ጉዳይ እንጂ ለኢትዮጵያ ቀጥታ እዛ የሚሰሩት እስከ 100,000 200,000 ስራ ሊፈጥር ይችላል። ዋናው ግን value chain በመፍጠር ጠቅላላውን ለዛ ምናልባት በሚሊዮን የሚቆጠሩ ገበሬዎችን አንድ agro industry ብቻ ሊይዝ ይችላል።
ገበሬው የሚያመርተውን ምርት እዛ collect አድርጎ semi process አድርጎ በከፊል ተጣርቶ ወደ ፓርኩ መጥቶ process እንዲደረግና ገበሬውም የሚያመርተውን ምርት መሀል ላይ ሌላ አካል ጣልቃ ሳይገባ ከባለሀብቱ ጋር ውል ተፈራርሞ ለባለሀብቱ የሚያስፈልገውን ምርት በሚፈልገው ቶን መጠን በአመት ሁለቴም ሊያመርት ሊፈልግበት ይችላል። ሶስቴም የሚያመርትበት situation ሊኖር ይችላል ማለት ነው። ባለሀብቱ የሚፈልገውን demand meet ማድረግ ስላለበት ለዛ የሚሆን የገጠር ሽግግር ማዕከላት የተባሉት በትላልቅ ኢንቨስትመንት የተሰሩት እነሱም ደግሞ እንደ mini park semi process ም ያደርጋሉ። ወደ fully processing ም መግባት አለባቸው ተብሎም እየተጠናም ስለሆነ እሱም ተገንብቷል። So ቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ሲባል ይሄኛው ብቻ ሳይሆን እነዛንም የሚያካትት መሆኑ ታሳቢ እንዲደረግ ለማለት ነው።
በሰፊ የአዋጭነት ጥናት ላይ የተመሰረተው ይህ አካሄድም የተለያዩ የእውቀትና የሙያ ማዕከላትን ቅንጅት በማጣመር በ271 ሄክታር መሬት ላይ ያረፈው የቡልቡላ የተቀናጀ ኢንዱስትሪ ፓርክ።
ይህ ፓርክ እስካሁን በሀገራችን ከተገነቡ ፓርኮች ትልቅ ብለን የምናስቀምጠው ነው። 271 ሄክታር ላይ አብዛኛው ነገር ተሟልቶለት የተገነባ ነው። እንዳያችሁት አብዛኛው ግንባታ የሚባለው ያለው ከመሬት ውስጥ የተቀበሩ ኔትወርኮች ናቸው።
የውሃ ኔትወርክ አለ፣ የኤሌክትሪክ፣ የቴሌኮም፣ የፋብሪካ ፍሳሽ ማስወገጃ፣ የዝናብ እና ሌሎች ፍሳሾች የሚሄዱበት ይሄ ሁሉ መሬት ላይ ተቀብሮናል። በ271 ሄክታር ላይ በዛ ባያችሁት master plan ይህን መቅበር፣ ይህን መስራት ትልቅ ወጪ ነው።
18 ኪሎ ሜትር መንገድ ተሰርቷል። ትልቅ ሰፋፊ boulevards። ሌላው ወደ 94 ኪሎ ሜትር ውሃ መስመር ተዘርግቷል። እንደገና ወደ 54 ኪሎ ሜትር ደግሞ የሚሆን የኤሌክትሪክ መስመር፣ የ data መስመርም ተዘርግቷል። So አንድ ሰው ሲመጣ በውስጥ በመሬት መሬት ያሉት ለምሳሌ 2000 gigabits per second ያህል data process የሚያደርግ ከዚህ ከ Europe በቪዲዮ ማየት አለባቸው ነው ገዢዎች ሲጫን፣ process ሲደረግ ኦዲት በጣም strict ነው። 28 ዓለም አቀፍ ደረጃዎች አሉ። የ World Health Organization፣ የ FAO Food and Agricultural Organization፣ የአሜሪካ ደግሞ Food and Drug Administration፣ የ Europe Alimentarius እንደዚህ ብዙ ስታንዳርዶች ስላሉ እነሱን ሁሉ ማሟላቱን የሚያረጋግጡት አንዴ ከፍተኛ የ data መስመር ይፈልጋል።
ማናጀሮች የሚኖሩበትን፣ ሱፐርቫይዘሮች የሚኖሩበትን በሶስት ደረጃ ያሉ መኖሪያ ቤቶች ተገንብቷል። የቆሻሻ ማስወገጃ፣ የፋብሪካ ቆሻሻ ማስወገጃ በኢንዱስትሪ ፓርኮች አካባቢ መገንባት ወሳኝ ነገር ነው አለው። ከ environment አንጻር ትልቅ እንትን ነው እና ከመጀመሪያ ታስበውበት ይሄ ተገንብቷል። ይህም ትልቅ ስኬት ነው። ለዚህ ውሃ ማቅረብ ተችሏል። ኤሌክትሪክ ማቅረብ፣ ቴሌኮም ማቅረብ ትልቅ እንትን ነው። ስለዚህ ይሄ ወጪ እና ሌሎች ታስቦበት እንዲሁም የስድስቱ መጋቢ ፓርኮች፣ የስድስቱ መጋቢ ትንንሽ ፓርኮች እና collection ማዕከላትን ጨምሮ ከ8 ቢሊዮን ብር በላይ በክልል ተበጅቶ የተገነባ ፓርክ ነው።
ባለሀብቶች አገልግሎት ሲፈልጉ ሌላ ቦታ ሄዶ ለንግድ ፍቃድ፣ ለኢንቨስትመንት ፍቃድ ክፍያ ለመክፈል፣ ሌላ ሌላውንም አገልግሎት ሲፈልጉ ሌላ ቦታ ሳይሄዱ የጉምሩክ አገልግሎትም ሲሆን partially እዚህ ውስጥ one stop service የሚያገኙበት እና ላቦራቶሪ የሚያመርቱት እዚህ ውስጥ የሚመረተው ምርት ወደ ውጭ ኤክስፖርት የሚደረገው ISO certified ነው፣ በተሰጣቸው የስታንዳርድ መሰረት quality ው meet አድርጓል አላረገም የሚለውም እዚህ ውስጥ test ተደርጎ የሚወጣ ስለሆነ ለዛም የሚሆን ላቦራቶሪ ተገንብቷል እና ከዛም ባለፈ ባንኮችም ይኖራሉ፣ ካፍቴሪያ ይኖራል። ብዙ አገልግሎቶችን ያቀፈ ፓርክ መሆኑን ለማንሳት ነው።
በአጠቃላይ 271 ሄክታር ላይ ሲሰራ የኦሮሚያ ክልላዊ መንግስት ምንድን ነው የሚሰራው? አሁን የአንደኛ common facility ቢሮ፣ ማሰልጠኛ፣ የገበያ ትስስር መፍጠሪያ ማዕከል፣ ባንክ የመሳሰሉትን፣ የልጆች የ kindergarten እንደዚህ የመሳሰሉትን ይሰራል። ህጻናት መዋያ እነኚህ ተሰርተዋል፣ አሁን አልቀዋል። ወደፊት ለፊት ያያችኋቸው ህንፃዎች ማለት ነው። ከዚያ ቀጥሎ መኖሪያ ደግሞ ሌላ ችግር ነው። መኖሪያንም 85 ሺህ ሜትር ካሬ ሰርቷል። ስለዚህ የፋብሪካውን ዋና ዋና ሰራተኞች መኖሪያ ይፈጥራል። ሌላው ከአካባቢ የሚፈጠረው ሌላ ግን የ shed እንደ ምሳሌ ሶስት ተሰሩ እንጂ እንደ sample እነዛን ባለቤት ነው የሚሰራ። ባለቤት ግን ብዙ ጊዜ የሚቸገረው መሬት መጠየቅ፣ ውሃ፣ መብራት እነኝም ማስገባት።
እዚህ አካባቢ ለማልማት የሚመጡ ባለሀብቶች የመኖሪያ ቤት ችግር እንደማይኖርባቸው ታሳቢ ተደርጎ እየተሰራ ነው።
አርሶ አደሩ ምርቱን ምቹ በሆነ መልኩ ያቀርብ ዘንድም በዙሪያው ቅርብ ባሉ አካባቢዎችም ሌሎች መጋቢ ማዕከላቶች ተገንብተው ለአገልግሎት ዝግጁ ሆነዋል።
የገጠር ትራንስፎርሜሽን ማዕከሎች አሉት። ከዛ ባለፈም ደግሞ collection center ኦች አሉት በየወረዳው። ይሄ ምንን ታሳቢ ያደረገ ነው? ግብርናችን እንደምታውቀው ያው በ small holder farmer ደረጃ ወይም ደግሞ በአነስተኛ አርሶ አደር ማሳ ደረጃ ነው የሚሰራው። ይሄ ምርት ተሰብስቦ ነው ወደ ኢንዱስትሪ መምጣት ያለበት። ለመሰብሰብ እነዚህ collection center የሚባሉት ከወረዳ ደረጃ ከአርሶ አደሩ ምርቱን ሰብስበው ጥራቱንና ያለውን መስፈርት ማሟላቱን አይተው ወደ rural transformation center፣ rural transformation center ጋር ያለውም ደግሞ እዛው process ሊደረግ የሚችሉ ነገሮች አሉ። ቀጥታ ወደ ተቀናጀ ፓርኩ መምጣት የሚያስፈልጋቸው ያንን ወደዚህ መምጣት ያለባቸውም በጥራቱን ጠብቆ በተቀናጀ መልኩ እንዲመጣ ማድረግ ያስፈልጋል።
ከዚህ ከቡልቡላ ፓርክ ቀጥሎ ስድስት ማዕከላት አሉ። ስድስት የትራንስፎርሜሽን፣ የግብርና ትራንስፎርሜሽን ወይም የገጠር ትራንስፎርሜሽን ማዕከላት አሉ። ከዛ ቀጥሎ ደግሞ የመሰብሰቢያ center ኦች አሉ ወይም ማዕከላት አሉ። ከዛ ቀጥሎ አርሶ አደር ነው አለው። አርሶ አደሩ በቅርቡ የት እንደሚሸጥ የግድ ቡልቡላ ሊመጣ አይገባም። በቅርቡ ባሉት ዩኒዮኖች ወይም በ collection center ወይም ምርት መሰብሰቢያ ማዕከላት እዛ ሊያቀርብ ይችላል። ወይም ወደ ስድስቱ የገጠር ትራንስፎርሜሽን ማዕከላት ሊያመጣ ይችላል። ከዛ ደግሞ ወደ ቡልቡላ ፓርክ የሚመጣበት ሁኔታ ተዘርግቷል።
ከገበሬው ማሳ ጤና በጠበቀ ደረጃውን ባሟላ መንገድ እንዲመረት outgrowers ወደ ውጭ ወጥቶ ትምህርት በመስጠትና ቅንጅት በመስጠት ይመጣል እህሉ ወይም ከብቱ ወይም አትክልቱ። ከዚያ ኋላ እነዚህ በየእንትኑ በትንሽ በትንሽ aggregate center የምንላቸው አሉ። እነኚህ መቀበያዎች ናቸው በየገበሬ ማህበሩ የሚሰሩ። ከዚያ አልፎ ግን RTC፣ Rural Transformation Center የሚባሉ ደግሞ እንደ ሻሸመኔ፣ ዶዶላ ላይ፣ ሮቤ ላይ፣ ኢተያ ላይ፣ መቂ ላይ የተሰሩ ደግሞ የሚያዘጋጁ አሉ። ለምን ለምሳሌ ከብት ቢመጣ ጤንነቱ ተመርምሮ ታክሞ ንጹህ ሆኖ ነው እዚህ መግባት ያለበት። ለምን አንድ በሽታ ይዞ እዚህ ቢገባ ያቺ በሽታ Europe ሲመረመር ወይም ኦዲተሮች እዚህ መጥተው ቢያገኙ ጠቅላላ ምግብ ከዚህ አንቀበልም ነው የሚሉት። ከባሰ ከተደጋገመ ከአገሪቱም አንቀበልም ነው የሚሉት። ስለዚህ ያ ማዘጋጃዎች አሉ።
ሻሸመኔ ላይ አለን፣ ዶዶላ ላይ አለን፣ ባሌ ሮቤ ላይ አለን፣ ኢተያ ላይ፣ እዚህ በምስራቅ ሸዋ ወለንጨቲ ላይ፣ እንዲሁም መቂ ላይ የገጠር ማዕከላት እያንዳንዳቸው 10 ኪሎ 10 ሄክታር ላይ፣ እያንዳንዳቸው በ10 ሄክታር ላይ የተደራጁና የተገነቡ mini ፓርኮች ወይም ትንንሽ ፓርኮች አሉን። እነዚህ ትንንሽ ፓርኮችም operate ይደረጋሉ። እነዚህ ትንንሽ ፓርኮች ለቡልቡላ ይመግባሉ። ስለዚህ ከአርሶ አደሩ ወደ እነዚህ ትንንሽ ፓርኮች፣ ወደ ስድስቱ ትንንሽ ፓርኮች የጥሬ እቃዎች ይመጣሉ። ከዚህ ወደ ቡልቡላ ይሄዳሉ። እዛ process ይደረግና ሀገር ውስጥም ይሸጣል፣ ወደ ውጭም ኤክስፖርት ሊደረግ ይችላል።
የእነዚህ መጋቢ ማዕከላት ሚናም ዋነኛው የግብዓቱ ባለቤት የሆነው አርሶ አደሩ ቀዬና ማሳ ድረስ በመቅረብ የምርት ጥራትና ብዛትን የሚያግዙ ድጋፍና ክትትሎችን ለማድረግ በመታለሙ ነው። ይህም ቡልቡላ የተቀናጀ ኢንዱስትሪ ፓርክ ግብዓትና ምርቱ ላይ ብቻ ሳይሆን ለዚህ መሰረት የሆነውን የአርሶ አደሩን ጥቅምና እድገት ማዕከል ያደረገ መሆኑን ያሳያል።
ከአርሶ አደሩ ጋራ በውል የታሰረ ትስስርን ይፈልጋል። ዝም ብሎ industrialist ኡ ተነስቶ ወዶ ዛሬ ምርት ስጠኝ ብሎ አርሶ አደሩ ለሌላ ገበያ ሊሸጥም ይችላል። እሱን ቁጭ ብሎ የሚጠብቅበትም አማራጭም ላይኖረው ይችላል። ስለዚህ ከዚህ ጋራ ቶሎ ተግባራዊ መደረግ ያለበት almost በአዋጅ ደረጃ፣ አዋጁ በፌዴራል ደረጃ ያለቀ ነው። Contractual farming በእኛ ሀገር መሰረት መያዝ አለበት። ይሄ contractual farming አርሶ አደሩ ይሄንን ዘር በዚህ ጥራት ታመርትልኛለህ ብሎ ከኢንዱስትሪው ጋራ አስቀድሞ ውል ይፈርማል። በፈረመው ውል መሰረት actually የገበያውም ጥናት ተደርጎ ማግኘት ያለበትም ጥቅም ታውቆ ውል ውስጥ ይገባል። ይሄ ውል ለ3 ዓመት ለ5 ዓመት የሚቆይ ሊሆን ይችላል። ከዛ በኋላ በሚፈለገው ጥራት ለኢንዱስትሪዎች ግብዓት ያቀርባል ማለት ነው።
በዚህ ኮሪደር ላይ የቡልቡላ ኢንዱስትሪ የተቀናጀ የግብርና ኢንዱስትሪ ፓርክ ሲቋቋም የኮሪደሩን የአመራረት እና የአሰራር ሁኔታ ይለውጣል ወይም በለውጡ ላይ ትልቅ ተጽዕኖ ያመጣል ተብሎ ታስቦ ነው። የከዚህ ቀደም እስካሁን ያሉት ኢንዱስትሪ ፓርኮችን በምናይበት ጊዜ ከዚህ ጋር ለማነጻጸር አብዛኛዎቹ የጥሬ እቃዎቻችን ከውጭ ነው የሚያመጡት፣ import ነው የሚያደርጉት። እስካሁን ባሉት ኢንዱስትሪ ፓርኮች ላይ ውስጥ በምናይበት ጊዜ የሚሳተፉትም አብዛኛዎቹ የውጭ ሀገር ኢንቨስተሮች ናቸው። አሁን ግን ታሳቢ የሚደረገው በዚህ አሰራር፣ በዚህ በተቀናጀ የአግሮ ኢንዱስትሪ ፓርኮች ውስጥ ፋብሪካዎቹ ከአርሶ አደሩ ጋር እንዲቀናጅ ነው የሚፈለገው። ጥሬ እቃውም እዚሁ ካለው አርሶ አደር ማሳ ላይ ነው። From farm to factory ያልንበት ይሄ እውን እንዲሆን ነው የምንፈልገው።
በሀገራዊ የእውቀት እጆች የሀገርን ገጽ መቀየር እንደሚቻል ማሳየት ከሚችሉት ግንባታዎች መካከል የሆነው የቡልቡላ ኢንዱስትሪ ፓርክ ገጽታ በዚያ መስራት ብቻ ሳይሆን መኖርንም የሚያስመርጥ ውበት ተላብሷል። በተለይም ዘመናዊ የአኗኗር ዘይቤን የሚያስተዋውቁ ውብና ምቹ የመኖሪያ ስፍራዎችን ማካተቱ ቡልቡላን ተመራጭ ስፍራ ያደርገዋል። በዘመናዊ የግንባታ ሂደቱም ዓለም አቀፉን የኢንዱስትሪ ፓርኮች ሕግጋቶች በማሟላት ጽዱ፣ ለምለምና አረንጓዴ ለማድረግ ሰፊ የአትክልት ስፍራዎችን አካቷል።
እዚህ አካባቢ ከዚህ ቀደም ከሞላ ጎደል ቦታው ቆላ ነክ በሆንም አረንጓዴ ነበር ብሎ አረንጓዴ እንደነበር ማሰብ ይቻላል። ስለዚህ አሁንም አረንጓዴነቱ እንዳይጠፋ ታሳቢ እንዲደረግ በፓርኩ ውስጥ greenery ወይም የአረንጓዴ ልማት በስፋት ተጀምሯል። አሁንም ይቀጥላል። ፓርኩ አረንጓዴ መምሰል መቻል አለበት፣ መሆን መቻል አለበት። ይሄ በ plantation ደረጃ ነው። ሁለተኛው ፓርኩ ያ ቦታ ከዚህ ቀደም ጤናማ ነበር። በፓርኩ መምጣትና በፋብሪካዎች እዛ ቦታ መመስረት ያ environment ሊበከል ሊበላሽ አይገባም። ስለዚህ ከፋብሪካዎቹ ወደ ውጭ የሚወጣ ምንም አይነት ፈሳሽ ነገር አይኖርም። Treat ይደረጋል፣ ተመልሶ ለ greenery ለመሳሰሉት እንጠቀማለን። አካባቢው environment አይረበሽም፣ መረበሽም የለበትም። በ greenery እንዲሁም ከዛ ወጣ ቆሻሻ treat ተደርጎ በምናገኘው ውሃ ይህንን greenery መልሰን የምናለማበት አካሄድ ነው የምንከተለው።
እዚህ አካባቢ እንደሚታወቀው ቆላማ አካባቢ ነው። ስለዚህ እዚህ ውስጥ የአረንጓዴ ስራ መስራት ወይ landscape የምንለውን መስራት አስፈላጊ ሆኖ ስለተገኘ በአራተኛ ምዕራፍ የተሰራው እሱ ነው ማለት ነው። የ landscape አካባቢውን green የማድረግ የማስዋብና ግቢው ሳቢ እንዲሆን ለባለ ሀብቱም ለሚሰራውም አካል ምስብ የእይታን የሚስብና አካባቢውን green የማድረግና የኦክሲጅን emission ኑንም የመጨመር ማለት ነው። አካባቢው ላይ ሙቀት ስላለ ያንን ሙቀት የመቀነስና እዚህ አካባቢ ለስራ conducive የሆነ environment ለመፍጠር የ landscape ስራም ተሰርቷል።
ከባቢን የመጠበቅ ግዴታውንም ከፓርኩ ቅጥር ግቢ አሳልፎ ልምላሜን ለማስፋት አቅዷል።
ከፓርኩ ውጭ ያሉት ቦታዎችም green እንዲሆኑ ወይም እንዲለሙ እንሰራለን። ምክንያቱም እዛ አካባቢ ፋብሪካዎች ሲመሰረቱ በስፋት ሲሆን wind break የሚባል ነገር ያስፈልጋል። የተረጋጋ አመራረት እንዲኖር ስለሚፈለግ ስለሚጠበቅ ከውስጥም ከውጭም የአረንጓዴ ልማትም በስፋት የምንልበት ሁኔታ ነው ያለው።
በተጨማሪም ከሰፊው የኢንዱስትሪው ቅጥር ግቢ የሚወጣው ቆሻሻም አካባቢን እንዳይበክል ለማድረግ ባለመ ጥንቃቄ ቆሻሻውን በአንድ ቦታ በማከም መልሶ ጥቅም ላይ እንዲውል ማድረግ የሚያስችል አሰራርም ከግንባታው ጅማሮ አንስቶ በትኩረት እየተከናወነ ያለ ስራ ነው።
ሀገራችን በንጹህ የእድገት ዘይቤ ለማደግ የተለያዩ የዓለም አቀፍ ስምምነቶችን እንፈርማለች። ከዛ አንጻር ከዚህ በኋላ የምንሰራቸው የልማት ስራዎች በአጠቃላይ በንጹህ መንገድ እንዲያድጉ፣ አካባቢን በማይበክል መልኩ እንዲያድጉ፣ ማህበረሰቡ ላይ የጤናና የአካባቢ ተጽዕኖ በማያመጣ መልኩ እንዲያድጉ ነው የሚጠበቀው። የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ሲጀመርም ይሄ ጥናት ተጠንቶለታል። Environmental impact assessment ተጠንቶለታል። ከዛም የተነሳ ነው የቆሻሻ ማስወገጃ system ኡ አብሮ የተቀናጀው።
እዚህ አካባቢ የተሰራው የቆሻሻ ማጣሪያ እዚህ ፓርክ ውስጥ የተሰራው ወደ 16,000 ሜትር ኪዩብ ቆሻሻ በቀን የማጣራት አቅም ያለውና እንደ ሀገርም ትልቅ ሊሆን ይችላል ተብሎ የሚታሰብ በሀገር ውስጥና በውጪ ኮንትራክተሮች በ joint venture የሚሰራና ከዚህ ውስጥ የሚወጣ ቆሻሻ፣ ማንኛውም ከዚህ ውስጥ የሚወጣ ቆሻሻ በተለይ ፈሳሹ reuse የምናደርግ መልሰን የምንጠቀም እንጂ ከዚህ ውስጥ ቆሻሻ ወጥቶ የአካባቢውን ነዋሪና ማህበረሰብ የሚጎዳ ሳይሆን መልሰን የምንጠቀም፣ ለ greenery የምንጠቀም፣ ለ toilet flushing፣ ለሽንት ቤት፣ ለመጸዳጃ ምናምኖች መልሰን የምንጠቀም እንጂ ከዚህ ውስጥ የሚወጣ ቆሻሻ አካባቢውን ሆነ ፓርኩን የማይጎዳ መሆን አለበት ተብሎ ታሳቢ ተደርጎ ISO certified መሆን አለበት። ከዚህ ውስጥ የሚወጣም ቆሻሻ በሕክምናው ምርቱ ISO certified መሆን ስላለበት ቆሻሻው ከዚህ የሚወጣ ምርቱም ላይ ፓርኩም ላይ የውጭ ማህበረሰብ ላይ ምንም ችግር መፍጠር የለበትም ተብሎ ታሳቢ ተደርጎ የተሰራ ነው።
የአግሮ ኢንዱስትሪ ፓርክ or የኢንዱስትሪ ፓርኮች concept ም አንዱ ሰብሰብ ብለው አንድ ቦታ ላይ በሚሰሩበት ሁኔታ እንደዚህ አይነት መሰረተ ልማቶችን ለመስራት አዋጭ ይሆናል። ለእያንዳንዱ ፋብሪካ በተበታተነ መልኩ waste treatment plant ለማቋቋም cost ሊሆን ይችላል። ግን እዚህ ውስጥ ላሉ 100፣ 200፣ 300 ለሚሆኑ ኢንዱስትሪዎች በአንድ facility እነዚህን ቆሻሻዎች የማጣራት ስራ መስራት ይቻላል እና የኢንዱስትሪ ፓርክ አንዱም ታሳቢ ሲደረግም አንድ ላይ መሰባሰባቸው እንደዚህ አይነት ችግሮችን ከመፍታት አንጻር ስለሆነ ይሄ ታስቦበት የተሰራና እንደ ኦሮሚያ ደግሞ ይሄ አስቀድሞ እንዲካተት ተደርጎ የተሰራ መሆኑን ለማንሳት።
ለፋብሪካ የሚሄዱ ፋብሪካው ደግሞ ከተጠቀመ በኋላ ተመልሶ 12,000 ሜትር ኪዩብ በቀን የሚያክም treatment plant አለው። ወደዛ ወስዶ ታክሞ ውሃው እንደገና ተመልሶ አገልግሎት ላይ recycle water እንዲህ ተብሎ 94 ኪሎ ሜትር ውሃ እና የጎርፍ ማስወገጃ ተዘርግቷል።
ደረቅ ቆሻሻም ከዚህ ውስጥ ይወጣል። ያ ደረቅ ቆሻሻ ከነዋሪዎቹም ሊሆን ይችላል፣ ከኢንዱስትሪ ተረፈ ምርትም ሊሆን ይችላል። ያንን ደረቅ ቆሻሻንም ወደ ውጪ ማውጣትና ዝም ብሎ እንደ garbage ከመጣል ይልቅ እሱንም መልሰን ለብቻ ቆሻሻውን እንዴት ማከም እንችላለን የሚለው እሱም ተሰርቷል ማለት ነው።
ይሄ system by the way zero discharge system ነው። ምንም አይነት ቆሻሻ ወደ ውጭ ማይለቅና ያንን በተለይ liquid discharge ኡን recycle አድርጎ መልሶ recycle የተደረገውን ውሃ ጭምር ግቢ ውስጥ ለ greening ጭምር የሚጠቀም ቴክኖሎጂ ነው የሚጠቀመውና ከዛ አንጻር ለሌሎችም ኢንዱስትሪዎቻችን ምሳሌ ይሆናል።
ቡልቡላ የተቀናጀ ኢንዱስትሪ ፓርክ የአካባቢ ጥበቃን፣ የማህበረሰቡን ተጠቃሚነት፣ የባለሀብቱን የአቅርቦት ጥራትና ብዛት፣ የገበያ አማራጭ እድሎችን፣ አገልግሎትና አብሮ የማደግና የመልማት ብሂልን ማዕከል አድርጎ የዘርፉን የዓለምን ውጤታማ ተሞክሮዎችን በሀገራዊ እውቀትና ዓላማ ቀርጾ ቀርቧል። አሁን በተለያዩ ዘርፎች ላይ ለመሳተፍ ፍላጎት ያላቸውን ባለሀብቶች በመቀበል ላይ ይገኛል።
እስካሁን የመሰረተ ልማቱን መጠናቀቅ ነበር አብዛኛዎቹ ሲጠብቁ የነበሩት። አሁን መሰረተ ልማቱ more or less ስራ ማስጀመር በሚችልበት ደረጃ ላይ ደርሷል። አሁን ቀድሞ እየገቡ ያሉ ባለሀብቶችም አሉ። እሱ ላይ በመጨመር ተጨማሪ የውጭ ባለሀብቶችን፣ የሀገር ውስጥ ባለሀብቶችን እንዲሁም የአርሶ አደሮቻችን ማህበራትና ዩኒየኖች ወደዚህ ፓርክ የመግባትና የድርሻቸውን የመወጣት ጥሪ ነው የምናቀርበው።
አሁን ባለሀብቶች የገቡ ነው ያሉት። አሁን ያሉ ውስን ሼዶች ተከራይተዋል። ከዛ ጋር ተያይዞ ያሉት መሬቶችም አሁን በ sublease ተወስዷል፣ መውሰድ ጀምሯል። አሁን ወደ ግንባታ የሚገቡበት ሁኔታ ነው ያለው። የባለሀብቱ እዛ ያለው ለመግባት ያለው ፍላጎት በጣም ጥሩ ነው። Progress ኡ በአብዛኛው የሀገር ውስጥ ባለሀብት እንደውም የውጭ ባለሀብቶችም ብለን አቅደን ነው ይሄ የተነሳ ነው። በዚሁ ግብ እየሄደበት ያለው ሁኔታ በጣም ጥሩ ነው። ይህም ደግሞ ጥሩ ሊሆን የቻለበት አካባቢው ለዚህ ልማት አመቺ ከመሆኑ ብለን ነው የምንወስደው።
ከ180 እስከ 200 ባለሀብቶችን ተቀብሎ ማስተናገድ ይችላል ብለንም እናስባለን። ፓርኩ ይሄ ማለት በጣም ትልቅ ነው። እኛም 248 ባለሀብት የሚያኖር ብለን አፓርታማና መኖሪያ ቤቶችን እንደሰራ ከ180 እስከ 200 የሚሆኑ ባለሀብቶችን ተቀብሎ የማስተናገድ አቅም አለው ፓርኩ ብለን እናምናለን። የቆሻሻ ማጣሪያውና ሌሎቹም service ኦች ይህንን ባለሀብት ሊያስተናግድ ይችላል ተብሎ ነው እዚህ አካባቢ የተገነባና የለማ።
የኢንዱስትሪ ፓርኩ ዘላቂ ውጤታማነት ሲመዘንም ሰፊ የገበያ አማራጭና መሰረተ ልማቶች ባሉበት ቦታ ላይ መገኘቱ፣ ሰፊ የግብርና ምርትና የእንስሳት ሀብት ማግኘት በሚቻልበት ቦታ ላይ መሆኑ፣ ከዚህም በላይ ደግሞ የእሴት ሰንሰለትና የክህሎት ድጋፎች በተቋማዊ መዋቅር እንዲመሩ መደረጉ የቡልቡላ የተቀናጀ ኢንዱስትሪ ፓርክ ውጤታማነት ጥያቄ ውስጥ እንዳይገባ ያደርገዋል።
ይሄ ስራ ከአርሶ አደር ማሳ እስከ ኢንዱስትሪው ድረስ ባለው ሰንሰለት ውስጥ በጥራትና በብዛት ማምረትን ይጠይቃል። ይሄ ደግሞ ክህሎትን ይጠይቃል። ስለዚህ በዚህ ዙሪያ ላይ አዳማ ዩኒቨርሲቲን ጨምሮ የክልሉ የቴክኒክና ሙያ ትምህርት ቤት እና የክልሉን የግብርና research ተቋምን ጨምሮ በዚህ ዙሪያ ላይ ምንድን ናቸው የሚፈለጉት፣ ይህ ኢንዱስትሪ ወደ ኦፕሬሽን ሲገባ የሚፈለጉ ክህሎቶች፣ የሰው ኃይል አይነት የሚለው ተለይቶ ወደ ስልጠና እንዲገባም አንድ technical task force ተቋቁሞ በዚህ ጉዳይ ላይ እየሰራ ያለበት ሁኔታ አለ።
ለባለሀብቶች የሚያስፈልጉት አንደኛው እዛ ጋር ሲገቡ ስለ ግብዓት ነው የሚያነሱት። የግብዓት ጥያቄ ነው የምነሳው። ሁለተኛው እዛ ውስጥ ገብቶ የሚሰራው ሰራተኛ ጥያቄ ነው የምነሳው። ስለዚህ ከዚህ እንደ ክልልም እንደ ፌዴራልም የነበሩ ቅንጅቶች እንዴት እነዚህ የባለሀብቱ ጥያቄዎች እውን ሊሆኑ ይችላሉ፣ እንዴት ግን እውን እናደርጋለን የሚለው ራሱን በቻለ action plan ነው። የየአመቱና የረዥም ጊዜ እቅድ ተይዞ ነው። የባለሀብቱ ፍላጎት፣ የአርሶ አደሩ ለዚህ አቅዶ የመስራት እውን መሆኑን በግብርና ሴክተር ሲደገፍ ነው። ከፌዴራልም በጠቅላይ ሚኒስትር ጽሕፈት ቤት ተደራጀ ኮሚቴ አለ። ያ ኮሚቴም እኛን እያገዘን ነው። Of course እኛም ብቻ ሳይሆን እንደዚህ አይነት ስራ የሚሰሩ ሌሎች ክልሎችም ይታገዛሉ። እኛም ከዛ እገዛ እያገኘ ነው።
ሌሎች ባለድርሻ አካላት፣ በግብርናው ዘርፍ ላይ የሚሰሩ ባለድርሻዎች በአጠቃላይ ከሚገቡት ፋብሪካዎች ፍላጎት ላይ በተመሰረተ ወደ ኋላ ሄደን አርሶ አደሩን የማዘጋጀት፣ ኢንዱስትሪ የሚፈልገውን ምርት በብዛትና በጥራት የመስራት የማምረት ጉዳይ ላይ የኤክስቴንሽን ድጋፍ፣ የቴክኒክ ድጋፍ የመስጠት ስራዎች በስፋት በሚቀጥለው ዓመት ጀምሮ መስራት ይጠበቃል። ከዚህ አንጻር የተቋቋሙ task force ኦች አሉ። Value chain ላይ የሚሰራው task force ስራው ይሄ ነው። ኢንዱስትሪው ከገባ በኋላ የእሱን ፍላጎት ይለያል። ያ የተለየውን ፍላጎት ደግሞ ወስዶ ያንን የሚያመርተው አርሶ አደር or ማህበራት ጋራ በ contractual farming ያገናኛል። Then በቀጣይነት ተከታታይነት ምርቱ እንዲገባ የማስቻል ስራ የሚሰራ ግብረ ኃይል already ተቋቁሞ ስራ ውስጥ ገብቷል። ይሄ ተጠናክሮ መቀጠል አለበት።
የአካባቢውን ማህበረሰብ የአመራረት ዘዴም በባለሙያ የታገዘ በማድረግ በተለይም በኦሮሚያ ክልል በግብርናው ዘርፍ የተገኘው ተሞክሮ ባለሀብቱ ያልተቋረጠ ግብዓት እንዲያገኝ ያስችለዋል።
በተለይም ደግሞ ለኢንዱስትሪ አንድ በብዛት ምርት ማግኘትን ይጠይቃል። ቀጣይነት ያለው ምርት ማግኘትን ይጠይቃል። ጥራት ያለው ምርት ማግኘት ይጠይቃል። ይሄ ከሌለ ኢንዱስትሪዎች ውጤታማ ሊሆኑ አይችሉም፣ ተወዳዳሪም ሊሆኑ አይችሉም። ከዚህ አንጻር አሁን ስንዴ ላይ ዘንድሮ የጀመርነው፣ ስንዴን ድሮ ክረምት ብቻ ነበር የምናመርተው። አሁን ስንዴ በጋ ማምረት ተችሏል። ስለዚህ በስንዴ ላይ ዱቄት ፋብሪካዎች እንበል፣ መኮረኒ ፋብሪካዎች፣ ፓስታ ፋብሪካዎች፣ ሌሎችም ስንዴን መሰረት አድርገው የሚቋቋሙ ኢንዱስትሪዎች surplus production ይኖረናል። በብዛት ማምረት እንችላለን። Irrigation ን ተጠቅመን በበጋው የክረምቱን ብቻ ወስደው ተሻምተው አንድ ዓመት የሚጠብቁበት ሁኔታ ሳይሆን በጋም ጭምር continuously ማምረት የምንችልበት አሁን የጀመርነው initiative አሁን ለሚቋቋሙት ኢንዱስትሪዎች ትልቅ ግብዓት ነው ብሎ መውሰድ ይቻላል። ማር ምርትን መውሰድ ይቻላል። ማርን ራሱን አስችለን ኦሮሚያን የማር ባህር እናደርጋለን የሚል initiative ጅማ ላይ አውጀናል። Almost ከአንድ ወር በፊት። አሁን አንዱ ቡልቡላ የገባው ኢንዱስትሪ፣ አግሮ ኢንዱስትሪ፣ የማር ምርትን የሚያቀነባብር ባለሀብት ነው። ስለዚህ ከዚህ ጋር ይተሳሰራል። ማርን በብዛትና በጥራት ኢንዱስትሪው በሚፈልገው መጠን ማምረት የሚያስችል initiative ቀርጸናል። ኢንዱስትሪው ገብቷል። ሁለቱ አንድ ላይ ይሄዳሉ ማለት ነው።
አመቺ ሁኔታ በፓርክ ውስጥ ተፈጥሯል። አመቺ ሁኔታ አርሶ አደሩ ለዛ ግብአት እንዴት አልሞ አቅዶ መስራት እንዳለበትም እየተደገፈ ነው አለው። አርሶ አደሮች ይህንን ማዕከል አድርጎ ከአርሶ አደሩ ጋር የሚሰሩት የፌዴራል፣ የክልል፣ የዞን፣ የወረዳ እና በቀበሌ ደረጃ ያሉ ተቋማት ሁሉ ተናበን አሁን በጀመርነው መልኩ በተሻለ መልኩ እንድንሰራ ጥሪ ያቀርባሉ።
ባለሀብቶች ደግሞ እዚህ ፓርክ ውስጥ መጥቶ ሁሉንም infrastructure ያልሟላ ሁሉንም ነገር ያቀፈ ስለሆነ ገብቶ ሼዳቸውን ሰርቶ process አድርጎ ኤክስፖርት ከማድረግ ውጪ ሌላ ነገር ተጨማሪ cost ስላሌለባቸው ባለሀብቶችም መጥቶ እዚህ ውስጥ ገብቶ እንዲያለሙና መዋለ ንዋያቸውን እንዲያፈሱ ለሀገርም እድገት ድርሻቸውን እንዲወጡ በዚሁም ጥሪዬን አስተላልፋለሁ።
የግብአት ችግሮቻቸውን የምንፈታበት፣ የሰራተኛ የስራ ጥራታቸውን፣ skill ኣቸውን፣ ክህሎታቸውን የምናሻሽልበትና የምናቀርብበት፣ መሰረተ ልማቱም ሆነ utility ዎች የተሟሉለት፣ አመቺ ሁኔታ የተፈጠረ መሆኑን አውቆ ወደ ፓርካችን እንዲመጡ ጥሪ ያቀርባለሁ።
የቡልቡላ የተቀናጀ ኢንዱስትሪ ፓርክ ውጤታማ በሆነው የግንባታ ሂደቱ በስራቸው ጥራት መተማመንን የፈጠሩ ተቋማትን ተሞክሮ በማዳበር ለተጨማሪው ሀገራዊ ግንባታ ስራ የድርሻቸውን መወጣት የሚችሉበትን ጎዳናም አመቻችቷል።
ይህንን እንግዲህ በራሳችን አቅም መስራቱ ጠቀሜታው ነገም መጠገንም ቢያስፈልግ፣ ማሻሻልም ቢያስፈልግ፣ ማስፋፋትም ቢያስፈልግ አሁን በስራው የተሳተፈው የውስጥ አቅም ይህን ስራ ማስቀጠልና ቀጣይነቱን ማረጋገጥ የሚችልበት ሁኔታ መኖሩን ልምድ የወሰድንበት ነው። በዚህ መልኩም ደግሞ ሌሎች ፓርኮችን በሌሎች ኦሮሚያ አካባቢዎች መገንባት ቢያስፈልግ፣ ለምሳሌ አሁን ነቀምት ላይ አግሮ ኢንዱስትሪ ፓርክ ለመስራት ውል ተፈርሞ ወደ ስራ ገብቷል። ይህንም ስራ የሚሰራው ወላቡ ኮንስትራክሽን ነው። Already በዚህ ቦታ ላይ ያገኘውን ልምድ በመውሰድ ወደዛ የመውሰድ ስራዎች እየተሰሩ ነው ያሉት ማለት ነው።
ከዚህ ቀደም የምናውቃቸው እነዚህ ትላልቅ ፕሮጀክቶች ወይም የኢንዱስትሪ ፓርኮች እንደምናውቀው የሚገነቡ ትልልቅ የውጭ ሀገር ባለሀብቶች፣ ኮንትራክተሮች ናቸው። የሚወስደው ጊዜም ያለው ጥራትም የምናውቀው ነው። እዚህ ጋር ደግሞ የገነባ ደግሞ ወላቡ የተባለ በቅርቡ የተቋቋመ የግንባታ ተቋራጭ ነው። በቅርቡ ተቋቁሞ በዚህ ጊዜ ውስጥ በተነጻጻሪ ከዛ ባልበለጠ በጀት ይህን ማሳካቱ ትልቅ success ነው ወይም ትልቅ ስኬት ነው ብለን ነው የምንወስደው። ይሄ አንድ ትምህርት መሆናል። በሀገር በክልል አቅም መጠቀም ወይም ያለንን አቅም ብንጠቀም ምን አይነት ጥሩ ስራዎች ልንሰራ እንደምንችል ነው የሚያሳየው። ትላንት ተቋቁሞ ይሄን ያክል የመሰለ ስራ መስራቱ እኔ በኩሌ ከነበርኩበትም ልምድ እንደ ትልቅ ስኬት አድርጌ ነው የምወስደው።
ወላቡ ከተቋቋመለት ዓላማ አኳያ አሁንም ወደፊት እየሄደ መሆኑን ነው የሚያሳየው። እዚህ ያገኘነው ትልቅ ተሞክሮ ሌሎች ፕሮጀክቶችንም እንድናገኝ መሰረት ጥሏል። ከኢትዮጵያ መንገዶች ባለስልጣንም የ3.5 ቢሊዮን የመንገድ ፕሮጀክቶችን ምዕራብ ወለጋና ጉጂ ውስጥ already ወደ ስራ ተገብቶ እየተሰራ ነው። በሌሎችም የስራ ዘርፎች የኢፈቦሩ የአዳሪ ትምህርት ቤቶችንም ወደ ምዕራብ አካባቢ በደሌና ነጆ ላይም ወላቡ እየሰራ ነው። እንዲሁም የነቀምት industrial park በቅርቡ ተፈራርመን እንዲሁም የኬኛ beverage እሱንም እኛ ነን። አጠቃላይ ከ16.8 ቢሊዮን ፕሮጀክት በላይ በ3 ዓመት ወላቡ ተፈራርሞ ግማሹን almost ግማሹን የጨረሰበት ሌላውን በስራ ላይ ያለበት ደረጃ ነው ያለው ማለት ነው።
በዋናነት ወላቡ ነው እዛ ላይ እየሰራው እንጂ ከወላቡ ውጭም ደግሞ ሌሎች local የሆኑ ኮንትራክተሮች በነዛ በስድስት ቦታዎች ላይ ተሳትፈዋል። ከዛም ልምዶች ተገኝተዋል። ከቡልቡላም ተገኝተዋል። በጠንካራነት የምነሱ በስድስቱም ቦታ ተገኝተዋል። በዛሬ ላይ የተለያዩ ፕሮጀክቶች አሉ። አሁን በዚህ ዓመት እንኳን የተሰጡት ፕሮጀክቶች አሉ፣ እንደ ክልል እንደ ሀገርም። እነዚህ ኮንትራክተሮች በክልል ውስጥ ካሉት ለምሳሌ እንደ የፋቦሩ የትምህርት ቤት ፕሮጀክት ውስጥ በስፋት ገብቷል። ከዚህ ካገኙት እኛ ጋር የነበሩት በተሻለ መልኩ የሰሩበት ሁኔታ ነው። እንደ አንድ ይሄ አንድ ስኬት ብለን ነው የምንወስደው። ወደፊትም ልንገነባ ባቀድናቸው ፕሮጀክቶች፣ ተመሳሳይ ፕሮጀክቶች ውስጥ እነዚህን ኮንትራክተሮች እና እዚያ አካባቢ ያሉ አማካሪዎችን ለመጠቀም አስበን ነው ያለ ነው።
በራስ እውቀት፣ በራስ ችሎታ፣ በራስ አቅም የራስን ሀገር በመልኳ በሀብቷ መቅረጽ እንደሚቻልም የሚመሰክር ውጤት አሳይቷል። ቡልቡላ የተቀናጀ ኢንዱስትሪ ፓርክ። በዚህ ምቹ በሆነ ኢንዱስትሪ ፓርክ ውስጥ እየገቡ ያሉትና ለመግባት ያቀዱት የሀገር ውስጥና የውጭ ሀገራት ባለሀብቶችም ከፓርኩ አቋም በመማር ሀገርን በማሻገር ተግባራት ውስጥ የድርሻቸውን ሊወጡ ይገባል።